በዙፋኑ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ። እግዚአብሔር አለ በዙፋኑ፣ ንጉሥ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ።
ንጉሥ በአእላፍ እስራኤል እልፍ ጉዳይ አለ። በዚህ ጊዜ አያጠፋም። ምናልባት ግን ሴቶቹ እንደሚሉት የሚከራከሩበት ሕፃን ይሄ ከሆነ ሕፃኑ በሰይፍ ለሁለት ይሰንጠቅ፣ የበድኑም ክፋይ እኩል ይድረሳቸው።
ባይሆን ይሄ ይሻላል፣ ተገቢ ነው ፍርዱ። ሕፃኑ ቢሰንጠቅ ሁለት ይሁን አንዱ። ለእኔም ላንቺም አይሆን ልቦና ያምርሯል። የማን ልጅ ተከብሮ የማን ልጅ ይኖራል? ንጉሥ ሆይ እባክህን አትግደለው አንዱን ልጄን። ባይሆን ስጣት ከነሕይወቱ፣ እንዴት ይሙት ያለ አባቱ?
በዙፋኑ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ።
አሁን የሕፃኑ እናት በግልጽ ታውቃለች። አንደኛዋ ሴት በሕፃኑ ላይ የተፈረደበት የሞት ፍርድ ሲያስደስታት አይተናል። ሁለተኛዋ ግን ይህን የሞት ፍርድ በጭራሽ የማትቀበለው ሆኖ አግኝተናታል። በዚህም የተፈጥሮ ጠባይ ሕፃኗ ይሙት እያለች ስትጮህ የሰማናት ሴት በእርግጥ የሕፃኑ እናት መሆኗን አረጋግጠናል። ስለዚህ አሁን ፍጠኑና ይህን የሚያምር ሕፃን ከዚህች ዓመፀኛ ሴት እጅ ላይ ነጥቃችሁ ለእውነተኛዋ እናት ስጡ።
በዙፋኑ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ። አለ በዙፋኑ ንጉሥ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ።
Thank you.